የምትመለከቱት መኪና የአንድ የተከበሩ ሰው ነው። በጣም ትልቅ ሰው ናቸው። በጣም በአደራ ነው የሰጡኝና በተለይ interior ኡ ወይንም ወንበሬ እንዳይቆሽሽ አደራ አማና ብለው ነው የሰጡኝ። ስለዚህ እንግዲህ ይህንን መኪና በጥንቃቄ ነው የምሰራው። ለነገሩ እኛ ቤት በብዛት በጥንቃቄ ነው የምንሰራው። እንደዚህ አይነት ትንሽ ችግሮች በሚኖሩበት ሰዓት የምትመለከቱት fender እና ይህ በር ነው እንግዲህ የተቀጠቀጠው የተገጨውም። ስለዚህ እንግዲህ ይህንን መኪና እንዴት አድርጌ እንደምሰራው እዚሁ ሆኜ ላሳያችሁ። ትንሽ back up ላድርግና እስኪ ሰፋ ላድርግ። ከኋላ የቆሙትን ስፔኬም ስለሌለኝ እንዳልነካ በጣም በጥንቃቄ ነው። ምክንያቱም ይሄ ከነካው በጣም ትልቅ ዋጋ ያስከፍለኛል እና እንግዲህ ትንሽ ወደዚህ ሰፋ አድርጌ ላዘው። እዛም trolley ቆሟል። እንዴት ነው እንግዲህ። ስለዚህ በዚህ በቂ ይበቃኛል ተመልካቾቼ። እንግዲህ በዚሁ አጋጣሚ ትንሽ ቢቆም ሞተሩ ወይንም engine ኑ run እያደረገ ነው ያለው። ቢቆም በጣም ጥሩ ነው። ምክንያቱም መኪኖች በብዛት በሚቆሙበት ሰዓት ባትሪያቸው dead እንዳይሆን ይጠቅመናልና engine ኑ ትንሽ ያው እንደምትሰሙት run እያደረገ ይቆያል። እኔ ደግሞ ስራዬን እጀምራለሁ ማለት ነው። እንግዲህ ተመልካቾቼ እዚህ ላይ የምጀምረው ምንድን ነው፣ ትላንትና አንድ ያጋጠመኝ ነገር በአጋጣሚ እኛ ጋር እንግዲህ ያው የባለሙያ አዳዲስ ባለሙያዎች በየጊዜው እንቀጥራለን እና እሱን ነበር ስራው ያልኩት። በእሳት ቀለሙን እያነሳ ነበር እንደዚህ እያቃጠለ በኦክስጅን ያገኘሁት። በጣም ትክክለኛ ያልሆነ አሰራር። ምክንያቱም በእሳት በምናነሳበት ሰዓት ምንድነው የሚያጋጥመን? የማበጥ ችግር ያመጣል። ስለዚህ አሁን ቀለም እንዴት እንደሚነሳ ነው እንግዲህ ዛሬ የማሳያችሁ። ይሄ የራሱ original የሆነ ቀለም ነው ያለው። እንግዲህ ተመልካቾች ይህንን መኪና ከመስራቴ በፊት ኮፈኑን መክፈት አለብኝ። ምክንያቱም ኮፈኑ ስለማይቀባ እዚህ በማነሳበት ሰዓት ኮፈኑ ላይ ምንም አይነት scratch እንዳይፈጠርብኝ መጀመሪያ ላይ ኮፈኔን ከፍቼ Engine ኤም run እያደረገ ነው። ትንሽ ቢያደርግ ጥሩ ነው። Engine ኑን ከፍቼ ቀጥታ ስራ ጀምራለሁ። Abranet ACHD ይባላል። እንግዲህ 60 ቁጥር ነው የምጠቀመው። 40 ቁጥር ብዙም ላያስፈልገው ይችላል። ደግሞ የማያስፈልገውን በትክክለኛነት ለምን የማያስፈልገው ለምንድን ነው? የ original ቀለሙ ስለሆነ ማለት ነው። እዚህ ላይ ያለው እንግዲህ ተመልካቾች በምሰራበት ሰዓት እዚህ አካባቢ ላርግና suction hood በምጠቀምበት ሰዓት ምንድነው አካባቢ እንግዲህ ከአቧራ ብክለት ነፃ ያደርግልኛል ማለት ነው። ይሄንን በምጠቀምበት ሰዓት እንግዲህ ብዙ ነገር ዛሬ ላሳያችሁ እወዳለሁ። ተመልካቾቻችን እንግዲህ አሁን የቀለም ማንሳት ሂደት በምንሰራበት ሰዓት ይህ የተጠቀምነው ይህኛው pad ለ polishing የምንጠቀምበት pad ነው። አሁን ይህንን ቀስ አድርጌ ፈትቼ ያው በጥንቃቄ አስቀምጣለሁ። ከዛ ይሄኛውን ነው የምጠቀመው። ይሄኛውን ደግሞ ለቀለም ማንሳት ሂደት ወይንም ለካቲጃሬ ይሄንን ነው የምንጠቀመው። ምክንያቱም እንደምትመለከቱት የቀዳዳ ምልክት አለው። ቀዳዳው አቧራውን በሱ ውስጥ አሁን ይሄንን sorry በምናስርበት ሰዓት እንደዚህ አድርገን በደንብ ካሰርን በኋላ ያንን እንግዲህ ፕረስ አድርገን እናስራለን ማለት ነው። ገጭ እስከሚል መጠበቅ አለብን። ከዛ power ሰጥተን መስራትና አለመስራቱን check እናደርጋለን ማለት ነው። ግን አንድ የተሳሳትኩት ነገር አለ፣ የረሳሁት ነገር። ይህንን ከማሰሬ በፊት እንደገና ፈታሁት።
Dust suction hood ይሄንን መግጠም አለብን። ይሄኛውን ገጥመን ይሄኛ እዚህ ላይ ከዘጋን በኋላ ነው ይሄኛውን ማድረግ ያለብን። ከዛ በኋላ እንደዚህ አድርጌ ገጭ ማለቱን check ማድረግ አለብኝ፣ ምክንያቱም እንዳይበር በደንብ መታሰሩ ያው grinder ጋር በብዛት ስለሚመሳሰል ልክ እንደዛ አድርጋችሁ ነው ማለት ነው የምታስሩት። 60 ቁጥር ነው እንግዲህ የምጠቀመው። 60 ቁጥር የምጠቀምበት ምክንያት ደግሞ ያው 40 ቁጥር ስለማያስፈልገኝ more aggressive ስለሆነ ያን ያህል መኪና ውስጥ እኮ ስለሌለው አያስፈልገኝም ማለት ነው። የአዲስ መኪና አዲስ ቅብ ነው። ቀጥታ አሁን እየሰራው ነው። አሁን እንግዲህ የማሳያችሁ አንድ ነገር አለ። ቀለም ማንሳት ሂደት ልሰራ ነው፣ ላሳያችሁ ነው። ያው አሁን እዚህ የሚታያችሁ ምንድን ነው? አቧራ ማለት ነው። አቧራ ስለሚታያችሁ እንግዲህ ይህንን አቧራ እንዴት ነፃ ማድረግ አለብን የሚለውንም አብረን በሂደት እናያለን ማለት ነው። Hose connect ማድረግ አለብኝ። በጣም እንደዚህ ስቱኮ ያለው ምናምን ወይንም በጣም ለ old መኪና ነው እንጂ እንደዚህ አይነት መኪና ቀለም ለመፋቅ በፍጹም አይመከርም። ያው እንደምትመለከቱት እንግዲህ ቀለሜን በደንብ እያነሳልኝ ነው። በ40 ቁጥር ነው፣ በ60 ማለት የሚሰራው። በ40 ቢሆን more ያው አንዴ ጭድ አድርጎ ያነሳልኛል፣ ግን አልፈለኩትም። ብዙ ጊዜ scratch ኡንም ማብዛት አልፈለኩትም። የስቱኮ እንትኔ ለመቀነስ ማለት ነው። ያው እንግዲህ አሁን መኪናውን ቀጥታ ወደ ነበረበት ይዤው መለሳለሁ። Engine ኑም እንግዲህ run አድርጎ ያው ሞቋል ማለት ነው። እዚህ ላይ በጣም በጥንቃቄ መሄድ አለብኝ፣ ምክንያቱም ስፖኪዮ ስለሌለ። ያለ ስፖኪዮ መንዳት ማለት በጣም ከባድ ነው። ያው በጥንቃቄ ነው። ብዙውን ጊዜ ማንቀሳቀስ ያለብን እንደዚህ አይነት ወርክሾፕ ላይ በሚሆንበት ሰዓት ያው ብዙ እንጠቀማቸው ያሉ ነገሮች ላይ እንደ ስፖኪዮ ወይንም side mirror የምንለው ስለማይኖር በጥንቃቄ ሁለቱም መኪና እንዳይጫርብን ማለት ነው። ከተጫረ በጣም ከባድ ነው። ያው ምን አይነት ዋጋ እንደሚያስከፍል ታውቁታላችሁ ባለሙያዎች። እንግዲህ ቅድም ሳውራላችሁ የነበረው እንደምትመለከቱት ነው። ውስጡ በጣም ንጹህ ነው። ያው በዚህ በመስኮት ማየት ትችላላችሁ። ይሄ እንደተጠበቀ ነው። እንግዲህ እዚሁ ባለበት ቻክ ይደረጋል። ከዛ በኋላ የ sanding ኡን process ደግሞ አብረን የምናይ ይሆናል።
እንግዲህ ተመልካቾቼ የዛሬው ፕሮግራም በዚህ ይጠቃለላል። እስከ ሳምንት ይስጠን ሀያት።